አንድ ማሽን ምን ያህል እንዳገለገለን ለማወቅ ከምንጠቀምባቸው መንገዶች ውስጥ አንዱ mechanical advantage ነው። Mechanical advantage ይኸውም load over effort ተብሎ calculate ይደረጋል እና load የሚባለው ማሽኑ ያወጣው force ነው። Effort ደግሞ ተጠቃሚ ማሽኑ ላይ apply ያደረገው force ነው እና ሁለቱም force ስለሆኑ ሁለቱም ራሳቸው እያንዳንዳቸው load ን በ newton effort ን በ newton ይለካሉ እና ሁለቱን ሳካፍል ምንም unit አይቀረኝም ማለት ነው። እና mechanical advantage የሚባለው ነገር unit የሌለው quantity ነው ማለት ነው እና unitless ወይም dimensionless ተብሎ ይቀመጣል። Unit የለውም፣ ratio ብቻ ነው፣ ቁጥር ብቻ ነው ማለት ነው የምናገኘው። እና የ mechanical advantage ስንፈልግ load እና effort ን አካፍለን እናገኛለን። የዚህ ነገር ትርጉሙ ማሽኑ ለሰጠሁት effort፣ ለሰጠሁት force ምን ያህሉን ስራ ላይ ውሏል ማለት ነው እና ምን ያህሉን ስራ ላይ እንደዋለ ነው የሚነግረኝ። እና ለምሳሌ የምጠቀምበት ማሽን force multiplier አይነት ከሆነ፣ force multiplier ከሆነ በትንሽ effort ትልቅ load ያነሳልኛል። ትንሽ effort ትልቅ load ያነሳልኛል። ስለዚህ load ኤ ከ effort ይበልጣል ማለት ነው። የማነሳው ነገር ከማሳርፈው force ይበልጣል ማለት ነው። እና በዚህ ጊዜ mechanical advantage ትልቁን ቁጥር በትንሽ ቁጥር ማካፈል አይደል? Mechanical advantage ከአንድ ይበልጣል ማለት ነው።